ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት ኮምፒውተር ላይ ይህንን ነገር ሰርቼላችሁ ነበር ማለት ነው። ኮምፒውተር ላይ እነዚህን ካላወቃችሁ በብዙ ወደ ኋላ ትቀራላችሁ የሚል ቪዲዮ አብዛኞቻችሁ ወዳችሁታል። እንደዚሁም ደግሞ ሰፋ ያሉ አስተያየቶችን እዚህ ጋር የምታዩቸውን ሰጥታችሁኛል ማለት ነው። ከአስተያየቶቻችሁ መካከል እያንዳንዱን key በምጠራበት ሰዓት እንድናውቃቸው ብታሳየን ወይም ደግሞ በምልክት እያሳየን ቢሆን፣ እንደዚሁም ደግሞ ጀማሪዎች ለመከተል እንዲመቻቸው የተወሰነ ፍጥነትህን ብትቀንስ ብላችሁኛል። ስለዚህ እነሱን አስተያየቶች አስተካክዬ እንደዚሁም ደግሞ ተጨማሪ ነገሮችን ይዤላችሁ መጥቻለሁ ማለት ነው በዛሬው ቪዲዮ። ቀጥታ ወደ ዛሬው ከመሄዳችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው አሁን ኮምፒውተር ላይ በጣም ፈጣን እንድትሆኑ የሚያደርጋችሁና እንደዚሁም በጣም የሚጠቅማችሁ shortcut ምንድን ነው? እዚች ጋር የምትመለከቱት Window plus H ነው ማለት ነው። Voice type ለማድረግ ወይም እኛ የምናወራውን ነገር እንዲጽፍልን ነው የሚያገለግለን። ስለዚህ Window ን ለማግኘት አሁን እዚች ጋር የምትመለከቷት ነች። እንዲታያችሁ ከእንትን ላድርግላችሁ። እዚህ ጋር የምታዩት የ window ምልክት እዚች ጋር አለች ማለት ነው። መጀመሪያ እችን ትነካላችሁ። ቀጥላችሁ H ን ትፈልጋላችሁ። እዚች ጋር የምትመለከቷት ነች ማለት ነው። ስለዚህ ሁለቱም ነው የምታገናኙት። Window እና H ን ታገናኛላችሁ። ቀጥታ ከዛ የምታወሩትን ነገር እንዲጽፍላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ያልኳችሁን ሄደን ለመመልከት እንሞክራለን። ለምሳሌ እዚህ ጋር የተለያየ ነገር type ማድረግ ፈልጋችኋል በ voice ማለት ነው። ስለዚህ ቅድም ያሳየኋችሁን Window እና H ን እኩል ትነካላችሁ። እንደምታዩት ሊቀበላችሁ ዝግጁ ነው። Listening ሲል ነው ማውራት የምትጀምሩት ማለት ነው። ስለዚህ እሺ ላጥፋት እናሳያችኋለሁ። ያው listening ስላችሁ ለእናንተ ስነግራችሁ የጻፈው ነው። ስለዚህ initializing ሲል ትጠብቁታላችሁ። ከዛ listening ሲል ማውራት ትጀምራላችሁ። ስለዚህ አንድ ነገር አሁን አብረን እንጽፋለን። Window ከዛ H ነካው መጥቶልኛል። Hello everyone, welcome to አድናቆት Tube, please subscribe, like my YouTube channel። እንደምታዩት ለ sample የጻፍኳቸውን ነገሮች የተናገርኩትን እንዳለ አስገብቷል። አሁን የምናገራቸውንም እየጻፈ ነው ማለት ነው። ለምሳሌ ደግሞ comma የተለያዩ ነገሮችን ማስገባት ከፈለጋችሁ ላጥፋው። አሁንም ይሄንን ስለማልፈልገው አጠፋሁት። ለምሳሌ ደግሞ comma፣ full stop ወይም ደግሞ ጥያቄ ምልክት የተለያየ ነገር ማስገባት ትፈልጉ ይሆናል ማለት ነው። ስለዚህ እሱንም አሳያችኋለሁ። ስለዚህ Window plus H ነካለሁ። What is your name question mark። እንደምታዩት አሁን what is your name ብዬ ነበረ። ከዛ question mark ስለው ጥያቄ ምልክት አስገብቶልኛል። አሁን ደግሞ comma ዎችን እንዴት ማስገባት እንደምችሉ አሳያችኋለሁ። የሚዘረዘር ነገር ልጽፍ ስለፈለኩኝ ማለት ነው። ስለዚህ Window H ነካለው። Computer comma laptop comma smartphone። እንደምታዩት ኮምፒውተር comma ስለው comma ምልክት ከዛ ደግሞ ላፕቶፕ እንደዚህ እያደረጋችሁ Control H ን በመጠቀም ብቻ እንደዚህ መጻፍ ትችላላችሁ። እኔ አሁን PowerPoint ላይ ነው ያሳየኋችሁ። እናንተ የተለያየ type ማድረግ የምትፈልጉት ነገር ጋር type ማድረግ ትችላላችሁ። የተለያዩ ሰፊ መጽሐፍም ካላችሁ ያን ነገር እያነበባችሁ እንደዚህ በጣም በቀላሉ መጻፍ ትችላላችሁ ማለት ነው። ስለዚህ አሁን ባሳየኋችሁ መሰረት Window ከዛ H ን በመጠቀም voice typing መጠቀም ትችላላችሁ ማለት ነው። ወደ ቀጣዩ እንሄዳለን። ሁለተኛው ደግሞ እዚህ ጋር የምትመለከቱት ነው። Control Shift N። ይሄን ስትነኩ ደግሞ አዲስ folder create ለማድረግ ይጠቅማችኋል። ስለዚህ right click በመንካት ወይም mouse በመጠቀም የምታጠፉት ጊዜ አይኖራችሁም ማለት ነው። አንድ ጥያቄያችሁ ምን ነበር? ለምሳሌ ደግሞ እንደዚህ shortcut ኦችን ማስታወስ ጊዜ ይወስዳል፣ ስለዚህ የ mouse ኡን መጠቀም ይሻላል የሚልም comment አይቻለሁ ማለት ነው። ነገር ግን በተደጋጋሚ በሰራችሁት ቁጥር በቃላችሁ እየያዛችሁት ስለምትሄዱ በተለይ ዋና ዋናዎቹን እንደዚሁ ትለምዷቸዋላችሁ ማለት ነው። ስለዚህ በቻላችሁት መጠን shortcut ኦችን ብትጠቀሙ የተሻለ ነው። የተለያዩ editing ኦች ላይ የምትሰሩ ወይም typing ላይ ብትሰሩ shortcut ኦች በጣም ወሳኝ ናቸው። ስለዚህ Control ማለት እዚች ጋር የምትመለከቷት ነች ማለት ነው። ስለዚህ Control ትነካላችሁ። በመቀጠል shift ን ነው የምትነኩት። Shift ን የተለያየ ቦታ ላይ ልታገኟት ትችላላችሁ። እዚች ጋር አንድ አለች፣ ሁለት ደግሞ እዚህ ጋር የምታዩት አለች ማለት ነው። ስለዚህ የተመቻችሁ መጠቀም ይቻላል። አሁን እንደምታዩት Control እና shift ን መርጫለሁ። ከዛ N እዚህ ጋር የምትመለከቷት ማለት ነች። N ን ትነካላችሁ። ከዛ በጣም በቀላሉ አዲስ folder create ማድረግ ትችላላችሁ። ስለዚህ create አድርገን እንመጣለን። ለምሳሌ desktop ላይ ነኝ። አዲስ folder create ማድረግ ፈልጌያለሁ። እንደምታዩት ምንም አይነት folder እዚህ ጋር አዲስ ወይም new folder የሚል ነገር የለም። ስለዚህ create ለማድረግ አሁን ባሳያችሁ መሰረት Control Shift N ነካለው። አዲስ folder በጣም በቀላሉ እዚህ ጋር create አድርጎልኛል። ከዛ እዚህ ጋር ደስ ያላችሁን ስም መስጠት ትችላላችሁ ማለት ነው። እንደምታዩት አዲስ folder create አድርገናል። እንደዚሁም ደግሞ ለምሳሌ ይህን folder ከፈትነው፣ ውስጡም የተለያዩ folder ኦችን sub folder ኦችን create ማድረግ ይቻላል። አሁን እዚህ ውስጥ folder ውስጥ መጥቻለሁ። Control Shift N እንደምታዩት አዲስ folder እዚህ ጋር አግኝቻለሁ። እዚህ ጋር ውስጥ እየገባችሁም ሌሎች sub folder ኦችን create ማድረግ ይቻላል። እንደምታዩት ዋናው folder ይሄውና ቀጥሎ ያለው ደግሞ በውስጡ ስትከፍቱት ሌላ folder አለላችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ Control Shift N ን በመጠቀም folder create ማድረግ ትችላላችሁ። ሌላው ወሳኝ የሆነ shortcut ደግሞ Shift ከዛ delete ነው ማለት ነው። ስለዚህ Shift ን አሁን እዚች ጋር ነው የምታገኟት። ቅድም Shift ን አይተናታል። በመቀጠል delete አሁን ላፕቶፖች ላይ ከላይ ታገኙታላችሁ። የተለያዩ ቦታ ላይ ሊገኝ ይችላል እንደየሁኔታው። አሁን እዚህ ጋር የምታዩት እዚች ጋር ነች ያለች ማለት ነው። ስለዚህ Shift እና delete ን በመጠቀም ደግሞ የምትደልቱትን ነገር permanent በሆነ ሁኔታ delete ማድረግ ትችላላችሁ። Permanent ስንል ቋሚ በሆነ ሁኔታ ማለት ነው። ለምሳሌ ላሳያችሁ ልዩነቱን። እዚህ ጋር አሁን create ያደረግነው folder ነበረን፣ ይሄ folder ማለት ነው። ስለዚህ click አደረግኩበት። ከዛ በኋላ ከ keyboard ኤ ላይ delete የሚል ምልክት አለ፣ እሱን ነካሁት። አሁን delete ሆኗል። ነገር ግን recycle bin ውስጥ ብገባ አገኘዋለሁ፣ ቦታ ይይዝባቸዋል ማለት ነው። እንግባ። እንደምታዩት SD SD የሚለው folder እዚህ ጋር እንደምትመለከቱት አለ። ይሄ ግን ቦታ ይይዝብኛል። ስለዚህ በቋሚነት ነው እንዲደለት የምፈልገው ማለት ነው። ስለዚህ እንውጣና አሁንም አንድ ነገር create ላድርግና ላሳያችሁ። Control Shift N አደረኩኝ። ከዛ እዚህ ጋር ስም ልስጠው፣ sample የሚል ነገር ሰጠሁት። ከዛ አሁን ቅድም ባሳየኋችሁ shortcut መሰረት እዚህ ጋር ያሳየኋችሁ Shift delete የሚለው ማለት ነው። ስለዚህ መጀመሪያ መረጥኩት። በመቀጠል Shift እና delete ን እነካለሁ። እንደምታዩት አሁን permanent በሆነ ሁኔታ ነው ወይ delete የምታደርገው ይለኛል። Yes ስለዋለሁ። ከዛ ጠፋ። ይሄ ነገር ገብቶ አሁን recycle bin ውስጥ ቦታ አይዝብኝም። Check እናድርገው። Recycle bin እዚህ ጋር የምትመለከቷት ነች። Click አደረኩ። እንደምታዩት SD SD የሚለው የቅድሙ ነው እንጂ ያለው sample የሚለው ነገር የለም። ሙሉ በሙሉ delete አድርጎልናል ማለት ነው። ሌላው በጣም ወሳኝ የሆነ shortcut ደግሞ ምንድነው? Window Alt R ነው። ይሄ ደግሞ ተጨማሪ ወይም ሶስተኛ ወገን record ማድረጊያ ነገሮችን ሳትፈልጉ በኮምፒውተራችሁ ብቻ record የምታደርጉበት ነው። ስለዚህ ምንድነው የምታደርጉት? Window እዚች ጋር አለችላችሁ፣ Window ን ትነካላችሁ። በመቀጠል Alt ደግሞ እዚሁ ጋር ያለችላችሁ ማለት ነው። Alt ን ትነካላችሁ። ስለዚህ Window Alt በመቀጠል R ን ነው የምትነኩት። R ን እዚች ጋር ታገኟታላችሁ፣ እቺ ነች ማለት ነው። ስለዚህ መጀመሪያ Window በመቀጠል ወደ Alt ትሄዳላችሁ፣ ቀጥላችሁ R ን ትነካላችሁ ማለት ነው። ስለዚህ እንውጣና እሱንም ላሳያችሁ፣ ወይም ደግሞ ይሄንኑ አሁን እያስተማርኩበት ያለሁትን PowerPoint አሁን record ማድረግ ከፈለኩም record ማድረግ እችላለሁ። አሁን ግን ልውጣና ላሳያችሁ። ለምሳሌ እዚህ ጋር አሁን የ YouTube channel ላይ አለ። ስለዚህ ነገር እያወራሁ አሁን ይሄንን ሙሉ በሙሉ record ማድረግ ፈልጌያለሁ። ስለዚህ ምን አደርጋለሁ? Window Alt R ን እነካለሁ ማለት ነው። ከዛ እንደምታዩት record ማድረግ ጀምሯል። ይሄኛውን እስከምትፈልጉት ድረስ record ታደርጋላችሁ። Record አድርጋችሁ ከጨረሳችሁ በኋላ እዚች ጋር ቆም ስትሉ እንደምታዩት stop recording የሚል አለው። ስለዚህ stop ብሎ አሁን ይሄን record ያደረገውን ነገር ያቆመዋል ማለት ነው። Record ያደረጋችሁትን ነገር ደግሞ መልሳችሁ ለማየት ከፈለጋችሁ ወደ ቀጣዩ shortcut ይወስደናል ማለት ነው። እዚህ ጋር የምታዩት ነው Window plus G። Window ማለት ቅድም አይተናታል፣ እቺኛዋ ነች። G ደግሞ በቀጥታ እዚች ጋር የምታገኟት እቺኛዋ ነች ማለት ነው። ስለዚህ Window ን ትነካላችሁ መጀመሪያ፣ በመቀጠል G ን ትነካላችሁ። ከዛ ወደ game bar ይወስዳችኋል። Game bar ማለት አሁን record ስናደርጋቸው የነበሩ ነገሮችን በአጠቃላይ የምናገኝበት እንደዚሁም ደግሞ record ለማድረግ የምንጠቀምበት ነገር ነው ማለት ነው። ደስ ያላችሁ ቦታ ላይ መምጣት ይቻላል። ከዛ በኋላ Window G ን እነካለሁ። እንደምታዩት game bar ኡ በቀጥታ ተከፍቷል። እዚህ ጋር አሁን ፎቶ ማንሳት ከፈለጋችሁ capture የሚለውን ትነካላችሁ። እንደዚሁም ደግሞ እስካሁን record ያደረጋችሁትን ነገር ማየት ከፈለጋችሁ እዚች ጋር ሜኑ የምትላለች እሷን ትነኳታላችሁ። በመቀጠል እዚህ ጋር ዝርዝሮች አሉ ማለት ነው። Capture ከፈለጋችሁ capture የተለያየ አማራጭ አለ። ለምሳሌ capture የሚለውን ነካሁት፣ በቀጥታ ወደ እነዚህ አምጥቶኛል። እነዚህ አሁን record ማድረጊያው ቅድም በ shortcut Window Alt R የነካ ነው። እዚህ ጋር ያለው ነው እንደምታዩት start recording ይላል። ላይም ቆሜ ሳየው ፎቶ ለማንሳት እቹት ወይም Control S ን መንካት ትችላላችሁ። Record ያደረጋችሁትን ነገር ለማየት ደግሞ see my captures የሚል እዚህ ጋር የምትመለከቱት አለ። Click ታደርጉበታላችሁ። ከዛ በዝርዝር record ያደረጋችሁትን ነገር ከላይ እንዳለ ይደረድርላችኋል። አሁን ለ sample record ያደረግነው እኛ ይሄኛው ነበር ወደ 27 ሰከንድ አካባቢ።
Play እያላችሁ ይሄን አሁን እዚህ ጋር ማየት ትችላላችሁ። ወደምትፈልጉት ቦታ ወስዳችሁ ይህንን መጠቀም ትችላላችሁ ለተለያየ ስራ ማለት ነው። ስለዚህ Window plus G ን በመጠቀም ቀጥታ GameGuard ጋር መሄድ ትችላላችሁ። ቀጣዩ በጣም ወሳኝ የሆነው ደግሞ ብዙ ጊዜ ልብ የማንለው ምንድነው? Window plus period ወይም የ full stop ምልክቷ ነች። Window እዚች ጋር ያለችዋ ነች። Full stop ወይም period ደግሞ እዚች ጋር አለችላችሁ ወይም የይበልጣል ምልክት ያለባት እችኛዋ ነች ማለት ነው። ስለዚህ Window ትነካላችሁ መጀመሪያ፣ ቀጥላችሁ period ን ትነካላችሁ። አሁን ሁለቱ ሲነኩ የሚፈጠረውን ላሳያችሁ። እዚህ ጋር ልምጣ። ለምሳሌ የእጅ ምልክት ፈልጌያለሁ። ለምሳሌ ነው እዚህ ጋር አመሰግናለሁ የሚል ምልክት። ስለዚህ ምንድነው የማደርገው? Window ከዛ full stop ወይም የ period ምልክት ቅድም ያሳየኋችሁ በዝርዝር እዚህ ጋር እንደምታዩት በጣም ብዙ አይነት emoji ዎች አሉላችሁ። እንዲህ እየመጣችሁ ከዚህ መምረጥ ትችላላችሁ። የተለያዩ የሰው emoji ዎች አሉ። ከምግብ ጋር የተያያዙ ነገሮች እዚህ ጋር አሉ። አንደኛውን click ማድረግ ትችላላችሁ። ጥሩነቱ ደግሞ ምንድን ነው? ለምሳሌ እጅ ፈልጋችሁ እዚህ ካጣችሁት keep typing የሚል አለ እዚህ ጋር እንደምታዩት እኔ አመጣላችኋለሁ፣ እናንተ ጻፉ ይላችኋል። Hand ከፈለኩኝ hand ብዬ ጽፋለሁ። Hand ብዬ እዚህ ጋር type በማድረግበት ሰዓት ከዛ እዚህ ጋር እንደምታዩቸው በአጠቃላይ የእጅ ምልክቶች ናቸው የሚመጡት። ይሄን ከፈለኩ አሁን click ሳደርግ hand ብሎ ጽፎት የነበረው በምልክቱ ይቀየራል ማለት ነው። ከዛ እዚህ ጋር እንደዚህ ያደረኩኝ መጠቀም እችላለሁ። ሌሎች ነገሮችም ለምሳሌ ኮምፒውተር፣ ላፕቶፕ የሚል ነገር ነው የጻፍኩት። ስለዚህ ከነሱ ጋር የተያያዘ emoji ነው የፈለኩት ብዬ ባስብ Window plus full stop ወይም period የቅድሟ ማለት ነው። ከዛ በኋላ ይሄ ከመጣ በኋላ ኮምፒውተር ብዬ እንደዚህ type ላድርግለት። ከዛ እንደምታዩት ከኮምፒውተር ጋር የተያያዙ ነገሮችን ወይም emoji ዎችን አምጥቶልኛል። ከዛ እዚህ ጋር አሁን ለምሳሌ desktop computer ይላል ይሄኛው click ባደርግበት በቀጥታ ይገባል። እዛም እንደምታዩት disk የሚመስል ነገር አለ። እንዲህ እያደረጋችሁ የምትፈልጓትን እየመረጣችሁ ማስገባት ትችላላችሁ ማለት ነው። ስጨርሱ X ብላችሁ ትወጣላችሁ። Emoji ዎቻችሁ ግን በዚሁ ይቀጥሉላችኋል። እዚህን አሁን የተለያዩ message ኦችን ስትመልሱ ልትጠቀሙባቸው ትችላላችሁ ማለት ነው። እኔ ለምሳሌ አሁን እዚህ ጋር message ኦችን ስመልስ በብዛት እሱን እጠቀምበታለሁ ማለት ነው። ሌላ ለምሳሌ እዚህ ጋር good job የሚል እንትን ተሰጥቶኛል ማለት ነው። ስለዚህ አመሰግናለሁ ማለት አለብኝ። ስለዚህ እዚህ ጋር ልምጣና መጻፍ እችላለሁ። ወይም ደግሞ በ emoji ከፈለኩኝ Window ከዛ እንደዚህ የ period ወይም የ full stop ምልክቷን እጅን የፈለኩት ስለዚህ hand ብዬ ጽፋለሁ። እችኛዋን የአክብሮቷን ማለት ነው። ስለዚህ እንዲች አድርጋለሁ። ከዛ እዚህ ጋር መጥቼ reply የምትለዋን ነካና መመለስ እችላለሁ ማለት ነው። ስለዚህ Window እና full stop ን በመንካት የ emoji ምልክቶችን መጠቀም ትችላላችሁ። ሌላው ደግሞ Window ከዛ control ከዛ D ን በመንካት የምታገኙት ወሳኝ የሆነ shortcut ነው። Window እዚች ጋር አለችላችሁ። በመቀጠል control ደግሞ እዚች ጋር አለችላችሁ ማለት ነው። ከዛ D ን ትነካላችሁ። ይሄ ደግሞ አዲስ virtual desktop ይከፍትላችኋል። Window ከዛ ቀጥታ ወደዚህ ነው የምትመጡት ማለት ነው። እሱን ደግሞ ላሳያችሁ ጥቅሙን። ለምሳሌ እየመጣው ባሳያችሁ እዚህ ጋር በጣም ብዙ ነገር ከፍቻለሁ እዚህኛው desktop ላይ ማለት ነው። ነገር ግን አዲስ fresh የሆነ desktop ፈልጌያለሁ። ለተለያየ ስራ ልትፈልጉ ትችላላችሁ እናንተም ምንም ያልተከፋፈተ ማለት ነው። ለምሳሌ አንደኛው ላይ ትክክለኛ ስራ እየሰራችሁ፣ ሁለተኛው ላይ ደግሞ game መጫወት ሊሆን ይችላል፣ ወይም ለተለያየ ስራ ልትፈልጉ ትችላላችሁ። ስለዚህ ምንድን ነው የምታደርጉት? Window control D ትነካላችሁ። እንደምታዩት አሁን እልፍ ነገር ሲል አይታችሁታል። አዲስ virtual desktop ከፍቻለሁ ማለት ነው። ለውጡን ባሳያችሁ እንደምታዩት Word አልተከፈተም፣ Excel አልተከፈተም፣ PowerPoint አዲስ ነው ማለት ነው። ይኸኛው ምንም ያልተሰራበት desktop ነው። ሁለተኛው desktop ደግሞ እዚህ ጋር ልምጣና ላሳያችሁ። እንደምታዩት አሁን task view ነች። Click ባረግባት desktop ኧን ይሄ ነው የመጀመሪያው፣ ይሄ አሁን እየሰራንበት ያለ ነው ማለት ነው። ሁለተኛው desktop ደግሞ አዲስ የከፈትነው ነው። ሶስተኛ ከፈለጋችሁ plus ትላላችሁ። ሶስተኛ desktop ማግኘት ችለናል ማለት ነው። እዚህኛው ላይም የተለያየ ስራ ልትሰሩ ትችላላችሁ። ከዛ ግን ለምሳሌ እንደዚህ የተለያዩ desktop ኦችን ከከፈታችሁ በኋላ እዚህ እየመጣችሁ click እያደረጋችሁ አንደኛው ላይ ሁለተኛው ላይ እንዲህ እያደረጋችሁ አለመምረጥም ትችላላችሁ ማለት ነው። በ shortcut እሱንም ማድረግ ይቻላል። እሱ ደግሞ ወዴት ይወስደናል? ወደ ቀጣዩ shortcut ይወስደናል ማለት ነው። Window control D ን ስንነካ እንዳያችሁት አሁን virtual desktop ወይም ተጨማሪ አዲስ desktop አምጥተናል ማለት ነው። Window ትነካላችሁ፣ ከዛ control፣ ከዛ ቀስቶቹን ስትነኩ ከ keyboard ኣችሁ ላይ እዚህ ጋር ያሉት ናቸው ቀስቶቹ ማለት ነው። ስለዚህ Window ከዛ control በመቀጠል እነዚህን ቀስቶች መጠቀም ነው ማለት ነው። ወደ ግራ መሄድ ትችላላችሁ፣ እዚህ ጋር የምትመለከቷትን። ወደ ቀኝ መሄድ ከፈለጋችሁ ወደ ቀኝ። ስለዚህ እንውጣና እነሱን ላሳያችሁ። አሁን እዚህኛው desktop ላይ ነው ያለነው። ከዛ በኋላ Window control ወደ ቀኝ የሚያመለክተውን እየነካሁት ነው፣ ወደዚህ ይወስደኛል። ወደ ግራ ያለውን ስነካው ደግሞ እንደዚህ እያደረገ እየቀያየረ ወደምትፈልጉት መሄድ ትችላላችሁ ማለት ነው።
ካልፈለጋችሁት ደግሞ እዚች ጋር እየመጣችሁ X X ማድረግ ይቻላል። በ shortcut ም ይህንን ዘግታችሁ መውጣት ትችላላችሁ። ሌላው ደግሞ አብዛኞቻችሁ ያጋጥማችኋል ብዬ አስባለሁ። እኔም በተደጋጋሚ ስለሚያጋጥመኝ ለምሳሌ የተለያዩ ነገሮችን website ኦች ላይ search አድርጋችሁ እያያችሁ ድንገት ይጠፋባችኋል። መልሳችሁ ግን ለማግኘት ወይ search ማድረግ እንደዚሁም ደግሞ ላታገኙትም ትችላላችሁ። ስለዚህ እንዲመለስላችሁ Control Shift T ን ትነካላችሁ። ከዛ በኋላ እንደ አዲስ ይከፍትላችኋል ማለት ነው። ስለዚህ የምትጠቀሟቸው አሁን key ዎች ምንድን ናቸው? Control ን መጀመሪያ ትነካላችሁ። እዚህ ጋር አለ። Shift እዚህ ጋር የምትመለከቱት አለችላችሁ። በመቀጠል T ን ትነካላችሁ ማለት ነው። T ደግሞ እዚች ጋር ነች። ከዛ በኋላ እነዚህን ስንነካ አሁን ላሳያችሁ። ለምሳሌ እዚህ ጋር እንደምታዩቸው ሶስት ነገሮች ነው የከፈትኩት። ልጨምርና እዚህ ጋር አዲስ ዩቲዩብ እንክፈት። ከዛ ለምሳሌ እንደዚህ አድናቆት ቲዩብ የሚል search አድርጌ እያየው ነው ማለት ነው። ይሄን እያየው ግን በስህተትም ሊሆን ይችላል ወይም ድንገት እንደዚህ X አድርጌ ወጣው። በደንብ እንዲገባችሁ ሁሉንም X እያረኩላችሁ ልውጣ። እነዚህ እንዳለ X አደረግኳቸው። አሁን የቀሩት ሁለቱ ብቻ ናቸው። እነዚህ ነገሮች ግን X ማድረግ ወይም መውጣት አልፈልግም ነበር ማለት ነው። ስለዚህ ለመመለስ ምንድን ነው የማደርገው? Control Shift እና T ን ትነካላችሁ፣ ይመለስላችኋል። እንደምታዩት መጨረሻ ላይ የዘጋሁት አሁን ይሄኛው ነበረ፣ ይሄኛውን ይመልስልኛል። እዚህ ጋርም ያለውን ደግሞ እንዲመልስልኝ አሁንም Control Shift T ን እነካለሁ። እንደምታዩት ተራ በተራ ሁሉንም እየመለሰልኝ ይመጣል ማለት ነው። መጨረሻ ላይ ደግሞ አድናቆት ቲዩብ የሚለውን ነበር የዘጋብኝ። አሁን እሱንም እየከፈተልኝ ነው፣ እጠብቀዋለሁ። እንደምታዩት በቀጥታ ከፍቶልኛል ማለት ነው። ስለዚህ እዚች ጋር የምትጠቀሟት Control Shift እና T በጣም ወሳኞች ናቸው። እነዚህም በቃላችሁ መያዝ ይኖርባችኋል ማለት ነው። ምክንያቱም search አድርጋችሁ እየተማራችሁ የተለያየ ስራ እየሰራችሁ ድንገት ይጠፋባችኋል። ስለዚህ በዚህ መልክ መመለስ ትችላላችሁ። በተጨማሪም ደግሞ ለምሳሌ ይሄ ነገር ለምን ይጠቅማችኋል? ሙሉ በሙሉ ይሄንንም X ብላችሁት ብትወጡ restore ማድረግ ስትመለሱ ወይም አሁን ያሳየኋችሁን Control Shift እና T ን ተጠቅማችሁ መመለስ ትችላላችሁ። ሌላው በጣም ወሳኝ ደግሞ ምንድነው? Control Window እና O ን መጠቀም ነው። ይሄ ደግሞ በተለያየ ምክንያት አሁን keyboard ኣችሁ ለጊዜው ላይሰራላችሁ ይችላል። ስለዚህ የግዴታ screen ኣችሁ ላይ keyboard ሊኖራችሁ ይገባል ማለት ነው። ስለዚህ እሱ እንዲመጣላችሁ ደግሞ ምንድነው የምታደርጉት? Control ን ትነካላችሁ እዚች ጋር የምትመለከቷት። በመቀጠል window ደግሞ እችኛዋ ነች እዚች ጋር። ከዛ O ን ትነካላችሁ ማለት ነው። O እዚች ጋር አለችላችሁ። ስለዚህ Control Window በመቀጠል O ን ትነካላችሁ እዚህ ጋር። ስለዚህ አሁን ላሳያችሁ ልውጣና ለምሳሌ እዚህ ነው ያለሁት። ከዛ በኋላ እንዲመጣልኝ ፈልጌያለሁ። ስለዚህ Control Window O ን እነካለሁ። በቀጥታ እንደምታዩት አሁን keyboard አግኝቻለሁ። በዚህ ደስ ያለኝን ነገር መጻፍ እችላለሁ። ለምሳሌ PowerPoint ላይ ልምጣና ላሳያችሁ። እዚህ ጋር ልቀጥል። አሁንም type ማድረግ ፈልጌ ነው። Control Window እና O ን እነካለሁ። በቀጥታ እንደምታዩት መጥቶልኛል። ከዛ የምፈልጋትን ከዚህ ጋር መጻፍ ነው ማለት ነው። Click ማድረግ ነው እንደሚጠበቅባችሁ። እንደምታዩት አሁን አድናቆት ብዬ ጽፌያለሁ። ሌሎች ነገሮችንም ታገኛላችሁ። እንደምታዩት shift አለ፣ caps lock ማድረግ አሁን በ capital letter መጻፍ ከፈለጋችሁ caps lock ታበራላችሁ። Shift፣ Fn፣ Control ሁሉንም ነገሮች እዚህ ጋር access ማድረግ ትችላላችሁ። በተጨማሪም ደግሞ እዚህ ጋር የምትመለከቷቸው አማራጮችም አሉላችሁ። ስለዚህ Control Window O እንደዚህ screen ኣችሁ ላይ keyboard ለማምጣት ያግዛችኋል። ሌላው ወሳኙ ደግሞ ምንድነው? Window በመቀጠል Shift ከዛ S ነው የምትነኩት። ስለዚህ Window እዚህ ጋር አለን፣ Shift እዚህ ጋር አለን፣ S ደግሞ እዚች ጋር አለች ማለት ነው። ሶስቱን በማገናኘት screenshot ማንሳት ትችላላችሁ። ከዚህም በፊት እንዳልኳችሁ አሁን screenshot ለማንሳት በጣም ብዙ አይነት አማራጭ ነው ያለው። የመጀመሪያው ቀጥታ print screen የምትላለች እሷን መጠቀም ነው። Print screen እዚች ጋር የምትመለከቷት ነች። እንደምታዩት print screen ትላለች። አሁን የመጡት ደግሞ ወይም ደግሞ አዳዲስ ኮምፒውተሮች ላይ ወይም ላፕቶፖች ላይ PRT ከዛ በኋላ space ወይም ትንሽ ክፍተት ኖሮት SC የሚል ነገር ይመጣላችኋል ማለት ነው። እሱን መጠቀም ትችላላችሁ። ከ Window ጋርም አብራችሁ ልትጠቀሙ ትችላላችሁ። አሁን ግን ይሄኛውን ላሳያችሁ። Window Shift S እዚሁ ጋር መጠቀም እንችላለን። Window Shift S። ከዛው ቀጥታ እንደምታዩት ከላይ ያሉት icon ኦች ይመጡላችኋል። የመጀመሪያው በ rectangle ማንሳት ከፈለጋችሁ ነው። Rectangle የሚለውን ነካሁት ለምሳሌ። ከዛ በኋላ የምመርጥለት ብቻ ትነሳለች። እችኛዋን ማንሳት ከፈለኩ እንደዚህ መርጥለታለሁ። እቺ አሁን ፎቶ ተነስታለች ማለት ነው። ወይም clipboard ጋር ተቀምጣለች። በኋላ እንዴት ማግኘት እንደምችሉ አሳያችኋለሁ። አሁንም አይተነው መመለስ እንችላለን። ለምሳሌ አሁን ያነሳሁትን ፎቶ እዚህ ጋር መጠቀም ፈልጌያለሁ። ስለዚህ ምን አደርጋለሁ ማለት ነው? በ shortcut Control V ን መጠቀም ይቻላል። በኋላ Control V ን አሳያችኋለሁ። አሁን ግን right click ነክታችሁ ከዛ እዚች ጋር paste የምትለዋን ብነካ እንደምታዩት አሁን ኮፒ ያደረግናትን ወይም ፎቶ ያነሳትን ነገር እዚች ጋር ማግኘት እንችላለን ማለት ነው። በዚህ መልክ ማግኘት ትችላላችሁ። እንደዚሁም ደግሞ screenshot folder ውስጥ ይቀመጣሉ። እሱን አሳያችኋለሁ። አሁንም ልመለስና Window Shift S ን እነካለሁ። ከዛ በተለየ ቅርጽ ደግሞ ማንሳት ከፈለኩኝ እዚህ ጋር የምትመለከቱት አለ፣ free form ይላል። Free እንደምታዩት ከቃሉም እንደምትረዱት free ናችሁ፣ ደስ ያላችሁ ነው የምትሰሩት ማለት ነው። ለምሳሌ እዚህ ጋር መጣው፣ ይሄኛውን ነው አሁን ፎቶ እንዲያደርገው የፈለኩት። እንደምታዩት የተለያዩ ቅርጾች እንደዚህ እየሰራው ነው ማለት ነው። ከዛ በኋላ ይሄን መረጥኩለት። እቺን ብቻ ነው አሁን ቅርጿን የሚያነሳልኝ። እንውጣና ላሳያችሁ አሁን ያደረግነውንም። እዚህ ጋር መጣው፣ ኮፒ ማድረግ ፈልጌያለሁ። Control V በ shortcut ከፈለኩኝ ማለት ነው። እንደምታዩት ግን ፎቶዋን አሁን በዚህ መልክ አንስተን አምጥተናታል። አሁንም እንንካው፣ Window Shift S ነካሁኝ። ከዛ እዚች ጋር እንደምታዩት window አለ። Full screen ከፈለጋችሁ ይሄን ጠቅ ብታረጉት አሁን ሙሉን screen ኑን ያነሳላችኋል። ካልሆነ ደግሞ በቀጥታ window እንደዚሁም print screen ን እዚች ጋር ያለችዋን መጠቀም ትችላላችሁ፣ ወይም PRT የምትለዋን ማለት ነው። እሷንም ልንካት፣ window ከዛ print screen እንደምታዩት ብልጭ ሲል አይታችሁታል። ከዛ ይሄንን ሄዳችሁ አሁንም paste ማድረግ ትችላላችሁ የምትፈልጉት ቦታ ጋር። እዚህ ጋር Control V ብነካ እንደምታዩት ፎቶ ያነሳሁትን እዚህ ጋር paste አድርጎ ያስቀምጥልኛል። ለሌላ ስራ ከፈለጋችሁት ደግሞ በቀጥታ እንትናችሁ ጋር ትሄዳላችሁ፣ screenshot folder ኣችሁ ጋር። እዚህ ጋር መጣሁኝ This PC ጋር፣ ከዛ picture የሚለው ጋር መጣለሁ። በመቀጠል screenshot የሚል አለ እዚህ ጋር የምትመለከቱት፣ እሱን ነካዋለሁ። እንደምታዩት አሁን screenshot ጋር እንደዚህ ተቀምጦ ማግኘት ችያለሁ። የምፈልገው ቦታ ጋር ይሄንን እየወሰድኩ እጠቀመዋለሁ። ሌላው ደግሞ Window plus D ነው። ይሄም በጣም ነው የሚጠቅማችሁ። ለምሳሌ ብዙ ነገር ከፍታችሁ እየሰራችሁ ነገር ግን ስራችሁን በአንድ ጊዜ hide አድርጋችሁ ወይም ሸፍናችሁ ወደ desktop ኣችሁ መመለስ ትፈልጉ ይሆናል ማለት ነው። ስለዚህ እሱን ለማድረግ Window ን ትጠቀማላችሁ። በመቀጠል D ን ትነካላችሁ ማለት ነው። ስለዚህ Window እና D ን አሁን እንነካለን። አሁን እዚሁ ላይ መጠቀም እንችላለን። እሱም Window D ነካው፣ ወደ ቀጥታ ወደ desktop ወስዶኛል። እንደምታዩት ወደዚህ አምጥቶኛል። ወደ ነበርኩበት ለመመለስ ደግሞ Window D ነካለው። እንደምታዩት ወደዚህ መልሶኛል። ስለዚህ Window D ን በዚህ መልክ መጠቀም ይቻላል። ለምሳሌ እዚህ ጋር ያለሁት ብዬ ባስብ YouTube ላይ ነው ያለሁት። ከዚህ ደግሞ መመለስ ፈልጌያለሁ። ስለዚህ Window D ነካለው። እንደምታዩት ቀጥታ hide አድርጎ ወደ desktop ያመጣኛል። Window D ን ብነካ ደግሞ ወደ ነበርኩበት ይመልሰኛል ማለት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ Window እና D shortcut ኦች። ሌላው ደግሞ Control plus Shift plus Escape ነው። ይሄ ደግሞ ቀጥታ Task Manager ጋር ይወስዳችኋል። Task Manager ጋር በጣም ብዙ አይነት ስራዎች ናቸው የሚሰሩት ማለት ነው። የተወሰኑትን አሁን አሳያችኋለሁ። መጀመሪያ እንክፈተውና ስለዚህ እሱን ለማድረግ Control ን ትነካላችሁ። በመቀጠል Shift ን ትነካላችሁ እዚህ ጋር የምትመለከቷት። ከዛ Escape አለችላችሁ ከላይ ማለት ነው። ESC የምትለው escape ነች። ስለዚህ እነዚህ ነው ማከታተላችሁ የምትነኩት። እዚሁም ሆነ መንካት እንችላለን ወይም እንውጣና እንንካ። Control Shift Escape ን ነካሁኝ። ቀጥታ እንደምታዩት Task Manager ጋር ወስዶኛል። እዚህ ከወሰዳችሁ በኋላ በጣም ብዙ ነገሮች እንዳልኳችሁ እዚህ ጋር ማስተካከል ትችላላችሁ ማለት ነው። ለምሳሌ ያስቸገራችሁ ፕሮግራም ካለ ከዚህ መውጣት ትችላላችሁ። ለምሳሌ እዚህ ጋር ልምጣ። Game Bar አሁን ከፍቻለሁ። እንደምታዩት background ላይ እየሰራ ነው። ይሄ ግን ባትሪን እንዲበላብኝ አልፈለኩም። ስለዚህ right click ነካው ላዩ ላይ end task ብሎ አሁን Game Bar ስራውን ያቆማል ማለት ነው። ትዕዛዝ ከዚህ ቀጥታ ስለሰጠሁት process ላይ performance ጋር ትመጣላችሁ። እንደዚሁም ደግሞ እዚህ ጋር startup በጣም ሰፋ ያሉ ነገሮችን የምታገኙበት ቦታ ነው። Service ኦችንም እዚህ ጋር ታገኛላችሁ እንደምታዩት ማለት ነው። Startup ኦችንም ከዚህ ነው የምታስተካክሉት። በዚሁ አንድ ነገር ነግሬያችሁ ልሂድ። ከዚህ በፊትም ሰርቼላችኋለሁ። እዚህ ላይ ኮምፒውተራችሁን በምትከፍቱ ጊዜ በጣም እየቆየ የሚያስቸግራችሁ ከሆነ እዚህ ጋር እንደምታዩት startup ላይ ያሉ ነገሮችን disable ማድረግ እንዳለባችሁ ሰርቼላችሁ ነበር። Disable ካደረጋችሁ ኮምፒውተራችሁ ሲከፍት በጣም በፍጥነት ይከፍትላችኋል። እኔ አሁን አብዛኛውን ነገር disable አድርጌዋለሁ። Disable ለማድረግ ለምሳሌ ይሄንን enable አድርገውና ላሳያችሁ። መጀመሪያ እንደዚህ ከሆነ አሁን ኮምፒውተሬ ሲነሳ አብሮ ይነሳል። ከዛ busy ነው የሚያደርገው። ስለዚህ እላዩ ላይ click አድርጌ እዚች ጋር መጥቼ disable ማድረግ እችላለሁ። ካልሆነ ደግሞ right click ነካለሁ። ከዛ እዚች ጋር disable ብለው በቀጥታ እንደምታዩት ይቆምልኛል ማለት ነው። ስለዚህ Control Shift Escape ን በመንካት ቀጥታ ወደ Task Manager መሄድ ትችላላችሁ። ሌላው ወሳኙ ደግሞ ኮምፒውተር ላይ ፈጣን የሚያደርጋችሁ clipboard ን መጠቀም ነው ማለት ነው። Window plus V ን ስትነኩ Window እዚች ጋር አለችላችሁ፣ V ደግሞ እዚች ጋር አለችላችሁ ማለት ነው። ስለዚህ ሁለቱን ስትነኳቸው ቀጥታ clipboard ይከፈትላችኋል። የተለያዩ ነገሮችን ኮፒ አድርገን ለምሳሌ ለመመልከት እንሞክር። ይሄን ፎቶ ላንሳው። Window Print screen ፎቶ ተነሳ ማለት clipboard ላይ ተቀምጦልናል ማለት ነው። የተለያዩ ነገሮችን አሁንም ኮፒ ላድርግ። እዚህ ጋር ልምጣ። ለምሳሌ ኮምፒውተር የሚለውን ነገር ኮፒ ላድርገው። እናንተ በጣም ብዙ ነገር ኮፒ ልታደርጉ ትችላላችሁ። እንደዚሁም ደግሞ Microsoft Edge ጋር ልምጣ። ለምሳሌ ኮምፒውተር ከዜሮ ለመማር ከዚህ ካልጀመራችሁ ትቸገራላችሁ የሚል ቪዲዮ ሰርቻለሁ። ኮፒ ያደረኳት ካላያችሁት ይህን ቪዲዮ ማየት ትችላላችሁ። ከ3 ቀን በፊት የተለቀቀ ቪዲዮ ነው። ኮፒ ያደረኩት። ሌሎች ነገሮችንም ኮፒ ልናደርግ እንችላለን። ከዛ እንደዚህ ሰብስባችሁ ከመጣችሁ በኋላ አዲስ slide ጋር እንስራው። እዚህ ጋር ማስገባት ፈልገናል። አሁን Control V ብትነኩ መጨረሻ ላይ ኮፒ ያደረጋችሁት ነገር ብቻ ነው የሚያመጣው። ስለዚህ Window V ትነካላችሁ። ኮፒ የተደረጉት ነገሮች በአጠቃላይ እዚህ ይደረደራሉ። እንደምትመለከቱት image ኡን ማስገባት ከፈለኩኝ click አደርጋለሁ። ኢሜጁ ይገባል። እንደ ርዕስ ደግሞ ከፈለኩ አሁንም Window V ነካለሁ። ላፕቶፕ የሚለውን ቅድም ኮፒ ያደረግናቸው ናቸው እንዳልኳችሁ እነዚህ። ለምሳሌ ኮምፒውተር ከዜሮ ለመማር የሚለውን click ባደረግበት በቀጥታ ይገባልኛል። እዚህ ከመጣችሁ በኋላ የተለያየ trick ኦች አሉ። ለምሳሌ text only የምትለዋን ብታደርጉት formatting አይመጣም፣ text ኡ ብቻ ይመጣል ማለት ነው። ስለዚህ በአንድ ጊዜ ከ24 አካባቢ በላይ ነገሮችን ኮፒ አድርጋችሁ እያመጣችሁ እዚህ ጋር paste ማድረግ ትችላላችሁ። ስለዚህ Window plus V ን በመጠቀም clipboard ላይ የተለያዩ ነገሮችን ኮፒ አድርጋችሁ paste ማድረግ ትችላላችሁ ማለት ነው። ሌላው ደግሞ File Explorer ኣችሁ ጋር ወዲያው መሄድ ከፈለጋችሁ Window ከዛ E ን መጠቀም ትችላላችሁ ማለት ነው። Pointer ሯን ላምጣት እንዲታያችሁ በደንብ። Window እዚች ጋር አለችላችሁ፣ E ደግሞ እዚች ጋር አለች ማለት ነው። ስለዚህ Window E ን ትነካላችሁ። እዚህም ሆኜ መንካት እችላለሁ። Window E ነካሁኝ። ከዛ በቀጥታ እንደምትመለከቱት ወደ File Explorer ወስዶኛል። እዚህ ጋር መታችሁ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው። ሌላው ኮምፒውተራችሁን አሁን ለጊዜው lock ማድረግ ከፈለጋችሁ Window ን ትነካላችሁ፣ ከዛ L ን ትነካላችሁ ማለት ነው። አሁን shutdown እና lock ልዩነታቸው ምንድን ነው? ኮምፒውተራችሁን lock አድርጋችሁ በምትወጡ ጊዜ እዚህ ጋር ለምሳሌ እኔ እዚህ ጋር PowerPoint ከፍቻለሁ፣ እንደዚሁም ደግሞ YouTube እያየሁ ነው፣ ብዙ ነገር ከፍቻለሁ። Window L ነክቻው lock አድርጌው ብወጣ ኮምፒውተሬን lock ያደርገዋል። Background ላይ ምንም ነገር run ስለማያደርግ ባትሪ አይበላብኝም። ነገር ግን lock ሆኗል ማለት ነው። ተመልሼ ስገባ ግን የከፈትኳቸውን ነገሮች በአጠቃላይ ስለማገኛቸው lock ን መጠቀም በጣም ጥሩ ነው ማለት ነው። ሌላው ደግሞ ከ lock በተጨማሪ ሙሉ በሙሉ ኮምፒውተራችሁን shut down አድርጋችሁ መውጣት ከፈለጋችሁ Window ትነካላችሁ መጀመሪያ። ከዛ በኋላ X ን ነው የምትነኩት ማለት ነው። የመዝጊያት ምልክት X ነች። ስለዚህ Window X ትነካላችሁ። ቀጥሎ U ን ሁለት ጊዜ ትነካላችሁ ማለት ነው። እዚህ ጋር ደግማችሁ U ን ትነኳታላችሁ። ከዛ ኮምፒውተራችሁ shut down ይሆናል። እዚህ መጠንቀቅ ያለባችሁ ግን Window X U ን በምትነኩ ጊዜ save ያላደረጋችሁት ነገር ካለ ስለሚጠፋባችሁ shut down ከማድረጋችሁ በፊት save ማድረግ ያለባችሁን ነገር save ታደርጋላችሁ። ሌላው Window plus A ነው። ይሄ ደግሞ Action Center ን ይከፍትላችኋል። Action Center ጋር ብዙ ነገር ነው የምታገኙት። ስለዚህ Window እዚች ጋር አለች፣ ከዛ A ደግሞ እዚች ጋር አለች። ስለዚህ ልንካና ላሳያችሁ። Window plus A እንደምታዩት Action Center ተከፍቶልኛል። Location፣ እንደዚሁም battery saver ኣችሁን ከዚህ ማብራት ይቻላል። Night mode ን ከዚህ መቆጣጠር፣ እንደዚሁም ደግሞ all setting ኦችም እዚህ ያሉላችሁ። Airplane mode ማድረግ ከፈለጋችሁ ከዚህ ነው የምታደርጉት። እንደዚሁም ደግሞ WiFi connect ማድረግም ከዚህ ጋር ትችላላችሁ። በተጨማሪም screenshot ያነሳችኋቸው ነገሮች እንደምታዩት Snip and Sketch tool ላይ ስለሚቀመጡ ከዚህም እየወሰዳችሁ መጠቀም ትችላላችሁ። ስለዚህ Window A በጣም አሪፍ shortcut ነች ማለት ነው። ሌላው ደግሞ Window plus T ነው። እሱ ደግሞ መጀመሪያ ላሳያችሁ። Window እዚች ጋር ነች ያለችው፣ T ደግሞ እዚች ጋር አለችላችሁ ማለት ነው። ስለዚህ Window እና T ነው የምንነካው። ከዚህም እንዳያችሁት switch ለማድረግ ነው የሚጠቅማችሁ ከአንዱ ወደ አንዱ ማለት ነው። በተለይ taskbar ኦች ላይ እዚህ ጋር አሁን ብዙ taskbar ኦች አሉ እዚህ ጋር እንደምትመለከቷቸው። ለምሳሌ Window T ን ስነካ እንደምታዩት Word ን መርጦልኛል። Enter ብነካ አሁን Word በቀጥታ ይከፈታል። Window T ን ብነካ taskbar ነው። T የተነሳችው ስሟም taskbar ለማለት ነው። እንደምታዩት Excel ን ሁለተኛው taskbar ላይ ሄዷል። Enter ብነካ ይከፈታል። Window T ነካው ሶስተኛው ጋር መጥቷል ማለት ነው። ከዛ አሁን enter ብለው በቀጥታ እንደምታዩት ወደዚህ ያመጣኛል። ስለዚህ ከአንዱ taskbar ወደ አንዱ taskbar Window እና T ን በመጠቀም መሄድ ትችላላችሁ። ሌላው ደግሞ በጣም አሪፍ shortcut ምንድነው? Window እና W መጠቀም ነው። ስለዚህ Window እዚች ጋር አለችላችሁ፣ W ደግሞ ከላይ እዚች ጋር ታገኟታላችሁ ማለት ነው። ስለዚህ Window ነክታችሁ W ን ስትነኩ white board እንደዚሁም screenshot ማድረጊያ ሌላ አይነት ይከፈትላችኋል። ልንካውና ላሳያችሁ። Window ከዛ W ነካው። እዚች ጋር እንደምታዩት white board አለች። እንደዚሁም full screen ከፈለኩ አሁን ይሄን ነገር በአንድ ጊዜ ፎቶ ማንሳት እችላለሁ። Click አደረኩበት ይሄ ከዛ ይሄ ነገር እንደምታዩት ፎቶ ተነስቷል። ፎቶ ካነሳው በኋላ ደግሞ edit እንዳደረገውም እዚህ ጋር እንደምታዩት ከፍቶልኛል። የተለያዩ edit ማድረጊያዎችን ማለት ነው። ለምሳሌ highlight የማደርገው ነገር ካለ highlight ማድረግ እችላለሁ እንደምትመለከቱት። እንደዚሁም ማስመር ከፈለጋችሁ፣ crop ማድረግ መቁረጥ ከፈለጋችሁ ማለት ነው። እንደዚህ ያደረኩት ለምሳሌ እዚህ ጋርም የተወሰነ ቀነስኩኝ። ነፃ ሆናችሁ እንደዚህ ይሄንን የምትፈልጉት ነገር edit ማድረግ ትችላላችሁ ማለት ነው። ላዩ ላይ የተለያዩ እስክሪብቶችም አሉላችሁ pen ኦች ማለት ነው። በቀይ ከፈለኩኝ አሁን ቀይ መርጣለሁ። ከዛ እንደዚህ ያደረኩ ማሳየት እችላለሁ ማለት ነው። ስለዚህ Window plus W ን በመንካት አሁን ያገኘኋቸውን ነገሮች ማግኘት ትችላላችሁ። Whiteboard ም ለማግኘት እሱን ነው የምትጠቀሙት። Window W ከዛ whiteboard። ካላወረዳችሁት አሁን እዚህ ጋር የ download ምልክት ወይም ቀስቷ ወደታች የምታመለክት ነገር ታመጣላችኋለች። እሷን ስትነኳት download ያደርግላችኋል ማለት ነው። እኔ ግን አሁን download ስላደረግኩት በቀጥታ እንደምታዩት እዚህ ጋር ከፍቶልኛል። እዚህ ጋር ከዛ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው። Whiteboard ላይ ሰፋ ያለ ቪዲዮ እንዲሰራላችሁ ራሱን ችሎ ከፈለጋችሁ comment ላይ አሳውቁኝና ሰራላችኋለሁ። ሌላው Control F ነው። ይሄ ደግሞ የተለያዩ ቦታዎች ላይ search ለማድረግ ወይም find ለማድረግ ነው የምትጠቀሙበት። ስለዚህ Control እዚች ጋር አለችላችሁ፣ F እዚች ጋር አለች ማለት ነው። ስለዚህ Control F በጣም ወሳኝ ነች። ለምሳሌ ልውጣና ላሳያችሁ እሷንም። እዚህ ጋር አሁን የተለያዩ ነገሮችን ቅድም ስንጽፍ ነበረ። ከዛ በኋላ Control F ነካው፣ እንደምታዩት search ማድረጊያው መታለች። አሁን ላፕቶፕን እንዲያመጣልኝ ከፈለኩኝ እዚች ጋር ላፕቶፕ ብዬ እንደዚህ type አደርግለታለሁ። ከዛ find next ስለው እንደምታዩት ላፕቶፕን መርጦልኛል። ይሄኛው በተለይ Excel ላይ እንደዚሁም የተለያዩ ቦታ ላይ በጣም ወሳኝ የሆነ ነው። አሁን Excel እየከፈትኩ ነው፣ አይታችሁት ከሆነ ቅድም እዚህ ጋር grade የሰራሁበት ነው ማለት ነው። ስለዚህ ቅድም ባልኳችሁ መሰረት Control F ን እነካለሁ፣ find ይከፈታል እንደምትመለከቱት። ከዛ ለምሳሌ የፈለኩት ሀና የምትባል ልጅ ከሆነ ሀና ብዬ ጽፋለሁ። ከዛ find next የሚለውን ስነካ እንደምታዩት ሀና ፈቃዱ የምትለዋን እዚህ ጋር በቀጥታ መርጦልኛል። ከዛ ይሄን close ብዬ ብወጣ ተመርጣ አገኛታለሁ። ወደታች ዝቅ ካለ ሁሉ ይፈልግላችኋል ማለት ነው። ስለዚህ Control F ን በተለያዩ አጋጣሚዎች ላይ ልትጠቀሙት ትችላላችሁ፣ find ለማድረግ ማለት ነው። ሌላው Window እና tab ን መጠቀም ነው። ስለዚህ Window እዚህ ጋር ነው፣ tab የትኛው ነው የሚል ጥያቄም ጠይቃችሁ ነበር። Tab እዚች ጋር የምትመለከቷት ነች ማለት ነው። ስለዚህ Window በመቀጠል tab ን ትነካላችሁ። ከዛ task view ነው የሚከፍትላችሁ። ውጣና ላሳያችሁ። ለምሳሌ ምን እንደከፈትኩ አሁን አይታወቅም ብዙ ነገር ከከፈታችሁ። ስለዚህ ሁሉንም ባንዴ ለማየት ከፈለግን Window tab ን እንነካለን። ከዛ ኮምፒውተሬ ላይ የተከፈቱ ነገሮች በአጠቃላይ እንደምታዩቸው እኔ ጋር አሁን እነዚህ ናቸው። ሁሉንም ያመጣልኛል። የምፈልገው ካለ መጥቼ click ማድረግ እችላለሁ። Mouse መጠቀም ካልፈለኩ ደግሞ ቅድም ያሳየኋችሁ ቀስቶች አሉ። ወደ ቀኝ ብሄድ ወደ ቀኝ ይወስደኛል፣ ወደ ግራ ወደ ግራ፣ ወደ ታች ብሄድ ደግሞ እንደዚህ ማለት ነው። ከዛ አሁን ለምሳሌ ይሄን መክፈት ከፈለኩኝ ያለበትን አሁን YouTube ላይ ነው ያለው፣ enter ብለው ምንም አይነት mouse ሳልጠቀም አሁን የምፈልገውን ነገር ማድረግ ችያለሁ ማለት ነው። ከዚህ በፊት minimize ለማድረግ Window እና M ን እንደምንጠቀም ነግሬያችሁ ነበረ። Window እና M ስነካውን ጠፍቷል። ስለዚህ Window tab ን በዚህ መልክ መጠቀም ትችላላችሁ። ስለዚህ ኮምፒውተር ላይ በጣም ወሳኝ ነገሮችን አሳይቻችኋለሁ ብዬ አስባለሁ። አሁን ደግሞ በየቀኑ ወይም በየዕለቱ የምንጠቀማቸው የተወሰኑ shortcut ኦች አሉ ማለት ነው። በጣም በተደጋጋሚ ነው የምንጠቀማቸው፣ እነሱን አሳያችኋለሁ። Essential shortcut በሚል ርዕስ ስር ማለት ነው። አንደኛው የማትቀሯ Control A ነች። Control A select all content ወይም ሁሉንም content ኣችሁን select የምታደርግላችሁ ነች። ስለዚህ እሷን አይተን እንመለስ አሁን ጥቅሞቿን። ለምሳሌ እዚህ ጋር መጣሁኝ። እቺን ነገር አሁን መምረጥ ከፈለኩኝ እንደዚህ መርጣታለሁ። ነገር ግን የፈለኩት በአጠቃላይ እዚች ውስጥ ያለውን ነው። ስለዚህ Control A ብነካ እንደምታዩት ሙሉ መርጦልኛል። እዚች ውስጥ ስለነበርኩ ነው አሁን ይሄ እንዳለ የመረጠው። ውጪ ላይ መጥቼ ደግሞ click አደረኩ። Control A ብነካ እንደምታዩት እዚህ ጋር ያለውን ነገር በአጠቃላይ ይመርጥልኛል። በያላችሁበት ቦታ ይወስነዋል ማለት ነው። Excel ላይም ሄጄ ላሳያችሁ። ለምሳሌ ይህን በአጠቃላይ select ማድረግ ከፈለኩኝ ምን አደርጋለሁ? አንድ ቦታ ላይ መጥቼ click፣ ከዛ Control A ብነካ እንደምታዩት ሙሉ ነገሩን መርጦልኛል። ውጪ ላይ ሆኜ ደግሞ Control A ብነካ እንደምታዩት entire column ና row ዎቹን በአጠቃላይ ይመርጥልኛል። በጣም ወሳኝ የሆነና ለብዙ ነገር የሚጠቅማችሁ ነው ማለት ነው። እዚህ ጋር መጥቼ ላሳያችሁ። ለምሳሌ ነው አሁን እዚህ ጋር መጣሁኝ። እቺን ነገር በአጠቃላይ እንዲመርጥልኝ ከፈለኩኝ Control A ነካለሁ። እንደምታዩት ወዲያው መርጦልኛል። ስለዚህ Control A በየቀኑ የምንጠቀማት በጣም ወሳኝ የሆነ shortcut ነች። ስለዚህ Control በመቀጠል A ደግሞ እዚች ጋር አለችላችሁ። ሁለቱም መጠቀም ትችላላችሁ ማለት ነው። ሌላው shortcut ደግሞ ኮፒ ለማድረግ ነው። Control C ነው። ስለዚህ Control እዚች ጋር አለች፣ C ደግሞ እዚች ጋር አለችላችሁ ማለት ነው። ስለዚህ Control C ን በመጠቀም ኮፒ ማድረግ ትችላላችሁ።
አንድ ላይ ያሳያችኋለሁ። አሁን Control C እንደዚሁም Control V ን ጨምሬ ማለት ነው እንዴት እንደምንጠቀመው። Enter ልበለውና ቀጣዩን ላሳያችሁ። ቀጣዩ ደግሞ Control X ነው። ስለዚህ Control እዚች ጋር አለች፣ X ደግሞ እዚች ጋር አለች። ይሄኛው cut ለማድረግ ነው የምንጠቀምበት፣ እሱንም እናየዋለን። ሌላው Control V ነው። ይሄ ደግሞ ኮፒ ያደረግነውን ነገር paste ለማድረግ ነው። ስለዚህ Control እዚህ ጋር አለን፣ V ደግሞ እዚች ጋር አለችን። እነዚህን በማገናኘት paste ማድረግ ትችላላችሁ። ሌላው Control Z ነው። Control Z ደግሞ undo ነው ወይም ወደኋላ መመለስ ስትፈልጉ ነው ማለት ነው። ስለዚህ ምንድን ነው የምታደርጉት? Control ን እዚች ጋር ትነካላችሁ፣ ከዛ Z ን ትነካላችሁ። አሁን እያልኳችሁ ያሉትን በአጠቃላይ በምሳሌ ያሳያችኋለሁ ሁሉንም። አሁን እንትኖችን እንድታዩዋቸው ነው። Control Z እዚህ ጋር አለላችሁ። ሌላው Control Y ነው። ይሄ ደግሞ redo ነው ማለት ነው። ስለዚህ Control እዚች ጋር የምትመለከቷት አለች፣ Y ደግሞ እዚች ጋር አለችላችሁ ማለት ነው። ስለዚህ Control Y ን በመጠቀም redo ማድረግ ወይም ወደፊት መሄድ ትችላላችሁ። ሌላዋ Control S ነች። ይቺም በጣም ወሳኝ ነች። የተለያየ ስራ ሰርታችሁ save ማድረግ አለባችሁ። ወዲያው save ለማድረግ ደግሞ ወሳኙ shortcut Control በመቀጠል S ነች ማለት ነው። ስለዚህ አሁን ያልኳችሁን save ን ጨምሬ ላሳያችሁና እንመለስ። ይሄን አሁን PowerPoint ላይ እናየው እንችላለን። Excel ላይ ማየት እንችላለን ማለት ነው። Excel ላይ ልምጣና እንደ ምሳሌ ስለሆነ ላሳያችሁ። ለምሳሌ እዚህ ጋር የምትመለከቱት Excel data አለኝ፣ አንድ ፋይል ነው። እዚህ ጋር ልምጣ፣ click አደረኩኝ። Control A ብያችሁ ነበር፣ select አደረኩኝ ማለት ነው። ከዛ ይሄንን ኮፒ ለማድረግ ደግሞ Control C ነካለው፣ ኮፒ ያደርግልኛል። የምፈልገው ቦታ ጋር እመጣለሁ። Paste ለማድረግ ደግሞ Control V ነካለው ማለት ነው። ከዛ በዚህ መልክ paste አድርጓል። ቦታ ጠቦት ነው ሰፋ አድርገው። ስለዚህ እንዲህ ያደረጋችሁ መጠቀም ትችላላችሁ። ሌሎቹን ለማየት ደግሞ ለምሳሌ ወደ ኋላ መመለስ ከፈለግን ብያችሁ ነበር Control Z ነው። ስለዚህ Control Z ብነካ ወደዚህ ይመለሳል። Control Z ወደ ኋላ እየመለሳችሁ አንድ step ወደ ኋላ ወደ ኋላ እየመለሳችሁ ይሄዳል። ወደፊት መሄድ ከፈለጋችሁ ደግሞ Control Y፣ Control Y መንካት ብቻ ነው የሚጠበቅባችሁ። Redo ነው ማለት ነው። እንደምታዩት ወደ መጨረሻ ወይም ደግሞ ወደዚህኛው መልሶኛል። እዚህ መጥቻውን click ላደርግ እችላለሁ፣ ነገር ግን በጣም ያቆያችኋል። ስለዚህ ይህችን shortcut መጠቀም ትችላላችሁ ማለት ነው። ሌላው ደግሞ cut ማድረግ ብያችሁ ነበር ወይም መቁረጥ ነው። ለምሳሌ ይህን ነገር ልምረጠው፣ Control A መረጥኩት። ከዛ Control X ነካለሁ። Cut ነው የሚያደርገው። Cut ማድረግ ደግሞ ከቦታው ይወስድና እናንተ የምትፈልጉት ጋር ያደርገዋል። ለምሳሌ እዚህ ጋር ከሆነ የፈለኩት እዚህ ጋር መጣና click አደረኩኝ። ከዛ Control V ብነካ paste ያደርገዋል እዚህ ጋር ወስዶ፣ ከዚህ ጋር ግን ቦታ ለቋል ማለት ነው። ያው ምሳሌ ነው Excel ላይ ያሳየኋችሁ። እናንተ የተለያዩ ቦታ ጋር ልታስገቡ ትችላላችሁ። ለምሳሌ እዚህ ጋር ኮምፒውተር የሚለው አለ፣ መረጥኩት። Control X ከዚህ ጋር ቆረጥኩት ማለት ነው። የምፈልገው አሁን ፊት ለፊት ላይ እንዲሆን ከሆነ Control V ብነካ እንደምታዩት ከላይ ቆርጦ እዚህ ያስገባልኛል። ስለዚህ Control X እሱ ነው ጥቅሙ ማለት ነው። አሁን ይህንን ለተለያየ እዚህ ጋርም ልትጠቀሙ ትችላላችሁ። ለምሳሌ slide ጋር ነው ያለሁት። እዚህ ጋር Control C copy ያደረግኩት፣ Control V paste ያደርግልኛል ከስር። Control X ባደረገው ደግሞ ከላይ ያለውን ይቆርጠዋል ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም ደግሞ comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ጥያቄም ካላችሁ አያይዛችሁ መጻፍ ትችላላችሁ ማለት ነው። እዚህ end screen ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።